ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. قال الله أصدق القائلين في سورة الشعراء بعد أن أقول بسم الله الرحمن الرحيم. طاسيم تلك آيات الكتاب المبين لعلك باخع نفسك ألا يكونوا مؤمنين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. ውድ የፕሮግራማችን ተከታታዮች፣ ይህ ኢነ ማዕየ ረቢ ጌታዬ ከእኔ ጋራ ነው የተሰኘ ክፍል 2 ፕሮግራማችን ነው። ሱረቱ ሹዓራን እየቃኘን እንገኛለን። ከሱረቱ ሹዓራ የሙሳ ዓለይሂ ሰላምን ታሪክ ለመመልከት የሙሳ ዓለይሂ ሰላምን ተልኮ መሰረት አድርጋ የምታስቃኘንን ሱረቱ ሹዓራን በዚህ ረመዳን በደመቀ ሁኔታ ኢንሻአላህ ለመቃኘት ተገናኝተናል። ረመዳናችሁ የተባረከ፣ ረመዳናችሁ የተቀደሰ፣ በቁርአን የደመቀ እንዲሆን ዱዓችንም ምኞታችንም ነው። ባለፈው ፕሮግራም ለማስታወስ ያህል ሱረቱ ሹዓራ ምዕራፍ 26ን መሰረታዊ የምታውጠነጥንበትን መቃስድ ሱራ አራት እንደሆኑ ማብራራት ችለናል። እንዲሁም በሱረቱ ሹዓራ ارتباط عظيمة وجميلة بين سورة الشعراء وسورة الفرقان፣ በሱረቱ ሹዓራና በፉርቃን፣ በሱረቱ ሹዓራና በሱረቱ ነምል ያሉትን ትስስሮች ارتباط عظيمة وجميلة ለማሳየት ሞክሬ ነበር። ዛሬ ኢንሻአላህ ስብሓነሁ ወተዓላ ትምህርታችን የሚያስቃኘን ሱረቱ አሽ-ሹዓራ፣ ሱረቱ ነምል ምዕራፍ 27፣ ሱረቱል ቀሰስ ምዕራፍ 28፣ ተርቲብ አልሙስሐፊ በሙስሐፍ የተቀመጡት ተርቲባቸው፣ ይህንን ተርቲብ በደንብ ከተመለከትነው 26፣ 27፣ 28 ነው። 26፣ 27፣ 28 እነዚህ ሱራዎች እርስ በርስ የሚያምር የሆነ ተራቡጥ አላቸው። እግረ መንገድ እሱን ላስቃኛችሁ ፈልጋለሁ። ምክንያቱም ቁርአን ውስጥ ሱራዎች ቡድን ናቸው። የአሊፍ ላም ሚም ቡድኖች አሉ፣ አሊፍ ላም ራ ቡድኖች አሉ፣ አልሐምዱሊላህ ብለው የሚጀምሩ አሉ፣ አሉ ሐሚም ተብለው ደግሞ ሐሚም ብለው የሚጀምሩ ቡድኖች አሉ። እነዚህ ጣሲሚም ጣሲን ጣሲሚም አንድ ኡስራ ናቸው፣ አንድ ቡድን ናቸው። ለዛ ነው ሱብሃንአላህ አልዓዚም ሱረቱ ሹዓራም ሱረቱ ነምልም ሱረቱል ቀሰስም ሶስቱም ሱራዎች ሲጀምሩ የሚያወሩት ስለ ሙሳ ዓለይሂ ሰላም ታሪክ ነው። ሶስቱም ሱራዎች ثمة هندسة جميلة وعظيمة። በእነዚህ ሱራዎች መካከል በጣም beautiful የሆነ coherence ወይም ትስስር ነው ያለው። አንድ ነጥብን ብቻ ሶስቱ ሱራዎች ምን ያስተሳሰራቸዋል ብሎ የሚለው አንድ ነጥብን ብቻ አስቃኛችሁና ወደ ሱረቱ ሹዓራችን እንመለሳለን። ሶስቱ ሱራዎች ጎረቤታማቾች ሱራዎች እንደመሆናቸው መጠን ጣሲሚም ጣሲን ጣሲሚም ብለው ነው የሚጀምሩት። ሹዓራና ሱረቱል ቀሰስ ጣሲሚም ብለው ነው የሚጀምሩት። ሱረቱ ነምል ጣሲን በሚል ሁሩፉል ሙቀጣዓት ነው የሚጀምሩት። ሶስቱም ሱራዎች መጀመሪያቸውም መጨረሻቸውም መጀመሪያቸውም መጨረሻቸውም መጀመሪያቸውም መጨረሻውም ሶስቱም ሱራዎች የተሐደሱን አኒል ቁርአኒል ከሪም የቁርአን ስለ ቁርአን ነው የሚያወሩት። ሹዓራ ላስቃኛችሁ። ቢስሚላህ الرحمن الرحيم طاسيميم تلك آيات الكتاب المبين تتحدث من البداية عن القرآن الكريم. وخاتم السورة ختمة السورة ሱራዋን መጨረሻ አያቶቹን ብንመለከት ሱረቱ ሹዓራ ላይ ምን ይላል? ከቁጥር 192 ጀምሮ وإنه لتنزيل رب العالمين نزل به روح الأمين على قلبك لتكون من المنذرين بلسان عربي مبين وإنه في እያለ ስለ ቁርአን በሰፊው አላህ ከዓለማት ጌታ የወረደ መሆኑን በጅብሪል ዓለይሂ ሰላም አማካኝነት ወደ ነቢ ሰለላሁ ዐለይሂ ወሰለም ቀልብ እንደወረደ፣ ነቢ ሰለላሁ ዐለይሂ ወሰለም በዚህ ቁርአን አማካኝነት ነዚር እንዲሆኑ በአረበኛ ቋንቋ ግልጽ እንደሆነ። ከዛ የሚገርመው ነገር በቁርአን ላይ ለሚነሱ ሹብሃቶች፣ ጥርጣሬዎች ቁርአን የሸይጣን ቃል ነው ለሚለው ምላሽ ይሰጣል ሱረቱ ሹዓራ።
210 እስከ 212 وما تنزلت به الشياطين وما ينبغي لهم وما يستطيعون إنهم عن السمع لمعزولون። ይህ ቁርአን ሸያጢኖች በፍጹም በፍጹም አላወረዱትም፣ ሸያጢኖች አይገባቸውም፣ ክብራቸው አይደለም፣ አይችሉትም የሚላል። ስለዚህ ሱረቱ ሹዓራ ስትጀምርም ስትጨርስም ስለ ቁርአን ነው የምታወራው። ሱረቱ ነምልስ? ሱረቱ ነምል السورة التي تأتي بعدها፣ ከሱረቱ ሹዓራ ቀጥላ የምትመጣ ሱረቱ ነምልም ስትጀምር ስለ ቁርአን ነው የምታወራው። طس تلك آيات القرآن وكتاب مبين። እነዚህ تلك آيات القرآن وكتاب مبين፣ እነዚህ አያቶች የቁርአንና የኪታቡ ግልጽ የሆኑ አያቶች ናቸው። ቁርአን بمعنى القراءة፣ ቁርአን قرأ يقرأ قرآنا مصدر ነው። ቁርአን ማለት የሚነበብ መጽሐፍ ማለት ነው። ኪታብ ማለት يعني كتب يكتب كتابا well documented ሆኖ የተዘጋጀ ማለት ነው። አሁን ይሄ ኪታብ ነው፣ አጠገብ ያለው ኪታብ ነው። ሳነበው بسم الله الرحمن الرحيم طاسيم تلك آيات الكتاب المبين لعلك باخع نفسك ألا يكونوا مؤمنين صار القرآن ቁርአን ይሆናል። ሲነበብ ቁርአን ነው። مجمع ሆኖ ሲዘጋጅ ደግሞ ኪታብ ነው። ስለዚህ طس تلك آيات القرآن وكتاب مبين። ለምን ቁርአን የሚል አነሳች ሱረቱ ነምል? ምክንያቱም ሱረቱ ነምል ላይ በብዛት ስለ ቁርአን ይወራል። ቁርአን ቁርአን የሚል ቃል አለ። ለምሳሌ ሱረቱ ነምል ምዕራፍ 7 ቁጥር 6 ላይ وإنك لتلقى القرآن ይላል። ያ ሙሐመድ عليه الصلاة والسلام ከአላህ ዘንድ ቁርአንን ተለቂ ታደርጋለህ፣ ከአላህ ዘንድ ቁርአንን ትማራለህ ይላቸዋል። So ቁርአን የመጀመሪያው page ላይ ራሱ ሁለቴ ተጠቅሷል። ስለዚህ ሱረቱ ነምል ላይ በብዛት ቁርአን የሚለው ቃል إن هذا القرآن يقص على بني إسرائيل፣ ይህ ቁርአን በበኒ እስራኤሎች ጉዳይ ላይ يقص قص يقص ታሪክን ይተርካል ይላል፣ narrate ያደርጋል። ስለዚህ ምን አለ? طس تلك آيات القرآن وكتاب مبين አለ። ሱረቱ ሹዓራ ግን የሚያወራው ስለ ኪታብ ብቻ ነው። መልካም፣ هدى وبشرى للمؤمنين ሱረቱ ነምል ምዕራፍ 27 ቁጥር 2 ላይ። ታዲያ ይሄ ቁርአን ኪታብ ምን ያደርጋል ከተባለ هدى it's guidance ነው፣ ሁዳ ነው። አሁን በረመዳን በየመስጂድ የምትሰሙት በየቴሌቪዥን ጣቢያ የምትሰሙት አንድ አያ አለ፣ በጣም famous የሆነ ረመዳን በመጣ ቁጥር ሱረቱ በቀራ ምዕራፍ 2 ቁጥር 185 ላይ شهر رمضان الذي أنزل فيه القرآن هدى للناس ይላል። ቁርአን በረመዳን ወር የወረደ መጽሐፍ ነው ለሰው ልጆች ሁሉ for the entire humanity፣ ዘር፣ ቀለም፣ ቋንቋ፣ ጾታ፣ geographical አቀማመጥ፣ ዜግነት ሳይለይ ለሰው ልጅ ሁሉ guidance ነው። Guidance to all humanity ይላል። ሱረቱል ነምል ግን خصصت هدى وبشرى للمؤمنين፣ ለአማኞች ሁዳና ቡሽራ ነዋል። ሁዳና ቡሽራ ነዋል። ስለዚህ ቁርአን ለሰው ልጆች ሁሉ guidance ነው፣ ለአማኞች ደግሞ ሁዳም ነው ቡሽራም ነው። ቡሽራ ማለት የምስራች ነጋሪ ማለት ነው። So ሱረቱ ነምል ስትጀምር የቁርአን ሚናን ተናገረች። የቁርአን ሚና هدى وبشرى للمؤمنين ነው። ስትጨርስ ሱረቱ ነምል ምን ትላለች? الله أكبر። تتحدث أيضا عن القرآن الكريم፣ ስለ ቁርአን ታወራለች። ምን ብላ? ሱረቱ ነምል ምዕራፍ 27 ቁጥር 92 ላይ ነቢዩ صلى الله عليه وسلم ታዘዙ እንዲህ እንዲሉ ምን? وأن أتلو القرآن፣ ቁርአንን እንድቀራ ታዝዣለሁኝ አሉ። በቃ I'm just going to recite the Quran። وأن أتلو الكتاب አለ وأن أتلو القرآن። ለምን? ቁርአን ከቂራት ጋር የተያያዘ ነው። وأن أتلو القرآن፣ ቁርአንን እንድቀራ ታዝዣለሁኝ። ስለዚህም ፖለቲካዊ power ይሁን ማህበራዊ boycott ይሁን እኔን ሊያስቆመኝ የሚችል ማንም አካል የለም። ለምን? وأن أتلو القرآن፣ ቁርአን እንዳነብ ታዝዣለሁኝ። فمن اهتدى፣ በዚህ ቁርአን አማካኝነት guidance ን የተቀበለና ሁዳ የሆነለት فإنما يهتدي لنفسه፣ ስለ ሁዳ ነው የሚያወራው፣ የሚመራው ስለ ራሱ ነው አለ። ሱረቱ ማነው ነምል ስትጀምር ምን ብላ ነበር? هدى وبشرى للمؤمنين፣ ስለ ሁዳ አውርታ ነበር። የቁርአን ሚና ሁዳ ነው ብላለች፣ guidance ትሰጣለች ነው። ስትጨርስ ነቢ صلى الله عليه وسلم ምን አሉ? ሱረቱን እንዲሉ ታዘዙ። وأن أتلو القرآن فمن اهتدى فلنفسه፣ በቁርአን አማካኝነት የተመራ ለራሱ ነው። ومن ضل፣ ቁርአን ደግሞ ትቶት ጀርባ የሰጠ መንገድ የሳተ فإنما أنا من المنذرين፣ እኔ ከአስጠንቃቂዎች ብቻና ብቻ ነኝ። ስለዚህ ሱረቱ ነምል بداية تتحدث عن القرآن፣ خاتمها በስተመጨረሻው تختم بالقرآن الكريم፣ በቁርአን ጨርሳለች። ሱረቱል ቀሰስ أيضا፣ ሱረቱል ቀሰስ السورة التي تأتي بعد سورة النمل፣ ከሱረቱ ነምል በኋላ የምትመጣው ሱራ ሱረቱል ቀሰስ ነው። ሱረቱል ቀሰስ ምዕራፍ 28 ላይ beautifully አላህ የሙሳ ዓለይሂ ሰላምን ታሪክ narrate ያደረገበት ሱራ ነው። ሱረቱል ቀሰስ ስትጀምር ምን ትላለች? ሱረቱል ቀሰስ ስትጀምር بسم الله الرحمن الرحيم طاسيم تلك آيات الكتاب المبين፣ يعني تلك آيات الكتاب المبين ልክ እንደ ሱረቱ ሹዓራ ማለት ነው። ሹዓራም طاسيم تلك آيات الكتاب المبين፣ ቀሰስም طاسيم تلك آيات الكتاب المبين። እሺ፣ ሱረቱል ቀሰስ ሲያልቅ ስትጨርስ 85ኛውና 86ኛው አያ إن الذي فرض عليك القرآن በአንተ ላይ ቁርአንን فرض عليك በአንተ ላይ ማውረዱን ግዴታ ያደረገ لرادوك إلى معاد ከተባረርክበት ሀገር ከምትወጣበት ሀገር ይመልሰሃል። قل ربي أعلم من جاء بالهدى ومن هو في ضلال مبين ጌታዬ በእውነት ላይ ያለ በሁዳ ላይ ያለና የጠመመን ጠንቅቆ ያውቃል በላቸው። وما كنت ترجو ያ ሙሐመድ ዓለይሂ ሰላቱ ወሰላም አንተ እኮ ተስፋ የምታደርግ አልነበርክም በህይወት ዘመን يلقى إليك الكتاب ከጌታ ዘንድ ኪታብ ይወርድልኛል ብለህ ተስፋ አድርገህ የምትጠብቅ ሰው አልነበርክም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ቁርአን የወረደላቸው በ40 እድሜያቸው ነው አይደል? እድሜያቸው 40 በሆነበት ጊዜ ነው። የ40 ዓመት እድሜያቸው ቆይታ በሙሉ አንድ ቀን ከጌታ መለኮታዊ መገለጥ ወርዶልኝ ነብይ እሆናለሁ ብለው አስበው አያውቁም። ስለዚህ ስለ ኪታብ ነው የሚያወራው። ተመልከቱ። وما كنت ترجو أن يلقى إليك الكتاب إلا رحمة من ربك ከጌታህ ራህመት ሆኖ ለአንተ ኪታብ እንዲወርድልህ ሆነ እንጂ አንተ አንድ ቀንም ኪታብ ይወርድልኛል ብለህ አስበህ ገምተህ ተስፋ አድርገህ ጠርጥረህ አታውቅም ይላል። ሲጀምር ምን አለ? طاسيم تلك آيات الكتاب المبين። ሲጨርስ وما كنت ترجو أن يلقى إليك الكتاب إلا رحمة من ربك ከጌታህ ራህመት ሆኖ ነው ለአንተ ኪታብ የወረደው። አላህ በራህመቱ ነው ኪታብን ለነብዩ አውርዶ ዓለይሂ ሰላቱ ወሰላም። ይሄው ረመዳናችን የሚደምቀው በቁርአን የምናንጸባርቀው ማለት ነው። ስለዚህ እነዚህ ሶስቱም ሱራዎች ሱረቱ ሹዓራ፣ ሱረቱ ነምር፣ ሱረቱ ቀሰስ ارتباط هندسة وجميلة የሚያስተሳሰራቸው ምንድነው? ቁርአን ቁርአን ቁርአን፣ ስለ ቁርአን። መልካም፣ ወደ ሱረቱ ሹዓራችን እንመለስ። ሱረቱ ሹዓራ ሱራ عظيمة وجميلة። ሱረቱ ሹዓራ magnificent የሆነች ሱራ ነው። Beautiful የሆነ structure አላት። ያማረ የሆነ ተክለ ቅርጽ አላት። አላህ የሰው ልጅን ተክለ ቅርጽን አሳምሯል። አይኖቼን፣ እጆቼን፣ አፍንጫዬን፣ ጸጉሬን፣ ቅንድቤን ምናምን ብታዩት አላህ የሁላችንንም ተክለ ቅርጽ አላህ አሳምሮ በአማረ ሁኔታ ቀና ብለን የምንሄድ ፍጡር አድርጎናል። ራሳችሁን ተመልከቱ። ሁሉም የሰውነታችን አካል የሚገባበት ቦታ ነው ያለው። አይኔ ጉልበቴ ጋር ቢሆን ኖሮ ሩኩ እንዴት ሊሆን ነበር? አፍንጫ ግንባር ላይ ቢሆን ስጁድ ከባድ ነው ቢሆን በጣም አስቸጋሪ። እንዴት ነው ስጁድ የሚደረገው? ለምንድን ነው ይሄን ያነሳውላችሁ? ሱረቱ ቲን ምዕራፍ 95 ቁጥር 4 ላይ لقد خلقنا الإنسان في أحسن تقويم የሰው ልጅ ባማረ በሆነ ቁመና ላይ ፈጠርነው ይላል። Appearance ኡ ያማረ ነው አለ። ጥሩ። ታላቅ አንድ ሙፈሲር ምን ይላል? የሰው ልጅ ተክለ ቅርጽ ያሳመረ ጌታ የራሱን ንግግር ተክለ ቅርጽ አስይዞ አያሳምረውንም ይላል። ያሳምረዋል። በላ ነው የምትለው። ይሄንን ተክለ ቅርጽ የሰው ልጅ ተክለ ቅርጽ structure እንዳለው ሁላ ሱራዎች የራሳቸውን structure አላቸው። እያንዳንዱ ሱራ የሱረቱ ሹዓራ structure ምን ይመስላል? በነገራችን ላይ ቁርአንን ስትቀሩ ቁርአን ሐሳቦቹ ብትንትን ያለ የሆነ ነገር ብሎ የሆነ ታሪክ ይጀምራል ምናምን እና organized አይመስልም፣ የተሰባጠረ አይመስልም፣ ተናሱቅ ያለው አይመስልም። ግን ወላሂ العظيم ቁጭ ብሎ ቁርአንን በትኩረት ለተመለከተው هندسة عجيبة عجيبة ነው። የሚገርም የሆነ ትስስር ነው ያለው። የሚገርም የሆነ structure ነው ያለው። የሱረቱ ሹዓራ structure ምን ይመስላል? ተክለ ቅርጿ ምን ይመስላል ካላችሁኝ ተክለ ቅርጿ ከቁጥር 1 ጀምሮ እስከ 9 ድረስ ኹጥባ ሚነላሂ ተባረከ ወተዓላ አላህ ኹጥባ ያደርጋል። በአጭሩ ሙቀዲማ ልትሉት ትችላለች። ሙቀዲማ ሊሱራ ለሱራዋ introduction ነው። አንድ ጸሐፊ መጽሐፍ ሲጽፍ መጽሐፉ ምዕራፍ 1 ምዕራፍ 2 ላይ ገብቶ በቀጥታ ምዕራፍ 1 ምዕራፍ 2 ብሎ አይጀምርም። መግቢያ አለው፣ መቅደም አለው ምናምን አይደል? ስለዚህ ቁርአን ሱራዎች የራሳቸውን introduction አላቸው። የሱረቱል ሹዓራ ከቁጥር 1 እስከ 9 ያለው ሐሳብ ለሱራው introduction ነው፣ መግቢያ ነው፣ መቅድም ነው። بسم الله الرحمن الرحيم طاسيم تلك آيات الكتاب المبين لعلك باخع نفسك ألا يكونوا مؤمنين إن نشأ ننزل عليهم من السماء آية فظلت أعناقهم لها خاضعين እያለ እስከ 9ኛው አያ وإن ربك لهو العزيز الرحيم ኹጥባ ነው። 10ኛው አያ የሙሳ ዓለይሂ ሰላም ታሪክ ይጀምራል። وإذ نادى ربك موسى أن ائت القوم الظالمين ብሎ ከቁጥር 10 ጀምሮ እስከ 68 ድረስ የሙሳን ታሪክ በሰፊው ያስቃኘናል። የሙሳን ታሪክ وإن ربك لهو العزيز الرحيم ብሎ ይዘጋውና ይቆልፈውና ከዛ በኋላ የኢብራሂም ዓለይሂ ሰላም ታሪክ ይጀምራል። ከየትኛው? ከቁጥር 69 ጀምሮ። ከቁጥር 69 ጀምሮ እስከ 104ኛው አያ ድረስ the story of Ibrahim with his nation፣ የኢብራሂም ዓለይሂ ሰላም ታሪክ ከህዝቦቹ ጋር አላህ ያወሳልናል። واتل عليهم نبأ إبراهيم إذ قال لأبيه وقومه ما تعبدون ብሎ ይጀምራል። የኢብራሂም ዓለይሂ ሰላምን ታሪክ وإن ربك لهو العزيز الرحيم ይልና ይዘጋዋል። ከዛ በኋላ ከቁጥር 105 እስከ 122 ድረስ የኑህ ዓለይሂ ሰላም ታሪክ ይጀምራል። كذبت قوم نوح المرسلين ብላ ትጀምራለች። ከቁጥር 105 እስከ 122። 122ኛው አያ ላይ وإن ربك لهو العزيز الرحيم ይልና ይዘጋዋል። ከዛ በኋላ ከ123ኛው እስከ 140ኛው የዓድን ህዝቦች፣ ይቅርታ፣ የዓድን ህዝቦች ታሪክ ያነሳል። كذبت عاد المرسلين ይላል። ዓድ መልእክተኞችን አስተባበለችልና ከቁጥር 123 እስከ 144 ያስቃኘናል። ከዛ 140ኛው አያ ላይ وإن ربك لهو العزيز الرحيم ይልና ይዘጋዋል። ከዛ ከቁጥር 141 ጀምሮ እስከ 159 ድረስ كذبت ثمود المرسلين፣ ሰሙድ በመልእክተኞች አስተባበለች ይልና ስለ ሰሙድ ህዝቦች ያወራል። ከዛ 159ኛው አያ ላይ وإن ربك لهو العزيز الرحيم ይልና ይዘጋዋል የሰሙድን ታሪኮች። ከዛ በኋላ ከቁጥር 160 እስከ ቁጥር 175 كذبت قوم لوط المرسلين፣ የሉጥ ህዝቦች መልእክተኞቻቸውን አስተባበሉ ይልና ስለ ሉጥ ህዝቦች ያወራል። ከዛ ቁጥር 175 ላይ وإن ربك لهو العزيز الرحيم ይልና ይዘጋዋል። ከዛ የሹዓይብ ዓለይሂ ሰላም ታሪክ ይመጣል። كذبت أصحاب الأيكة المرسلين፣ የአስሓቡል አይካ የተላከላቸው መልእክተኞች አስተባበሉ ይልና وإن ربك لهو العزيز الرحيم ብሎ ይዘጋዋል። 191ኛው አያ። ከዛ 192 ምን ያወራል ብላችሁ ስትጠብቁ መጀመሪያ ላይ መግቢያ ላይ ያነሳው ነገር የለም ስለ ቁርአን? طاسيم تلك آيات الكتاب المبين። አሁን ኪታቡ ሙቢን መሆን ነው የነገረን። ይሄ ኪታብ ከማን ዘንድ ነው የወረደው? 192ኛው አያ وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين እያለ ስለ ቁርአን ያብራራል። انظروا جمال القرآن وعظمة القرآن وهندسة السورة፣ እንዴት በቃ عظيم እንደሆነ መግቢያ ላይ ያነሳው ሐሳብ መጨረሻ ላይ ማብቂያ ሆነ። አንድ ተናጋሪ ምርጥ ተናጋሪ ነው የሚባለው introduction ኑና conclusion ኑ፣ premise ና recency ይባላል። ምርጥ ተናጋሪ የሚባለው መግቢያውና መዝጊያው ተመሳሳይ ሐሳብ ሆኖ ሲቋጨው፣ በዚህ መልኩ structure ሯ፣ በዚህ መልኩ ተክለ ቅርጿ ያማረች የሆነች ሱራ ናት ሱረት አሹዓራ። መልካም። ሌላው ሱረቱ ሹዓራ ላይ የምንቃኘው ነገር خصائص اللفظي، الثوب اللفظي لسورة الشعراء። سورة الشعراء بماذا تتميز؟ سورة الشعراء كسورة الفرقان، سورة الشعراء كسورة النمل، سورة الشعراء كسورة الكهف، سورة الشعراء ከሱረቱ البقرة ምንድን ነው የሚለያት? እያንዳንዱ ሱራ እኮ ነው የምላችሁ ቁርአን ውስጥ የራሱ የሆነ personality አለው። ምሳሌ ቀላሏን ትንሽዋን ሱራ ላንሳላችሁ። إنا أعطيناك الكوثر። ከውሰር፣ لفظ الكوثر የሚለው ቃል لم ترد في القرآن إلا في سورة الكوثر። ከውሰር የሚለው ቃል ሱረቱ ከውሰር ውስጥ ካልሆነ በስተቀር የትም ቦታ ብትሄዱ፣ ይቅርታ፣ የትም ቦታ ብትሄዱ ቁርአን ውስጥ ማግኘት አትችሉም። خصائص لفظي ነው። በቃ ትንሽዬዋ ሱራ እንኳን خصائص لفظي አለ። والعصر፣ والعصر የሚለው መሐላ የትም ቁርአን ውስጥ አታገኙት ከሱረቱል ዐስር በስተቀር። ስለዚህ እያንዳንዱ ሱራ تتميز የራሷ የሆነ እኔ እኮ እንትና ነኝ የምትልበት መግለጫ አላት፣ መገለጫ አላት። ሱረቱ ሹዓራ خصائص لفظي ምንድን ነው? الثوب اللفظي للسورة፣ ሱራ unique የሚያደርጋት expression ሊሆን ይችላል፣ ቃል ሊሆን ይችላል። ምንድን ነው? ምን አይነት ቃላቶች አሉ? ምሳሌ አንደኛ هذا التعبير الجميل تكرر في سورة الشعراء 8 مرات لم تجدوا في أي سورة في القرآن الكريم إلا في سورة الشعراء። ከሱረቱ ሹዓራ በስተቀር የትም የማታገኙት 8 ጊዜ ተደጋግሞ የሚመጣ አንድ unique ነገር አለ። ምን? እንዲህ የሚል ቃል إن في ذلك لآية وما كان أكثرهم مؤمنين وإن ربك لهو العزيز الرحيم። تكررت 8 مرات፣ 8 ጊዜ over and over, over and over ይሄ ይመጣል። ለምሳሌ ኹጥባውን ብታዩ ኹጥባው ከቁጥር 1 እስከ 9 ኹጥባ ነው ብያለሁ። ኹጥባው ሲዘጋው إن في ذلك لآية وما كان أكثرهم مؤمنين وإن ربك لهو العزيز الرحيم ብሎ ይዘጋዋል። ምን ማለት ነው? إن في ذلك لآية፣ በዚህ ውስጥ ታምር አለበት። አሁን በተናገርኩበት ሐሳብ ውስጥ ማለት ነው ጌታ وما كان أكثرهم مؤمنين للأسف፣ በሚያሳዝን ሁኔታ አብዛኞቹ አማኞች አልነበሩም። وإن ربك ያንተ ጌታ ያ ሙሐመድ ዓለይሂ ሰላቱ ወሰላም العزيز الرحيم፣ ዓዚዝ ነው፣ لا غالب له፣ ረሒም ነው፣ ረሒምነቱ ከአእምሮ በላይ ነው። ከዛስ ቁጥር 10 وإذ نادى ربك موسى أن ائت القوم الظالمين። ከዛ ስለ ሙሳ بدأ يتحدث عن قصة موسى፣ የሙሳን ታሪክ ያነሳል። የሙሳን ታሪክ ልክ ሲቋጨው 68ኛው አያ ላይ ምን ይላል? إن في ذلك لآية وما كان أكثرهم مؤمنين وإن ربك لهو العزيز الرحيم። ከዛ የኢብራሂም ታሪክ ይመጣል። የኢብራሂም ታሪክን ሲቋጨው ምን ይላል? إن في ذلك لآية وما كان أكثرهم مؤمنين وإن ربك لهو العزيز الرحيم። ከዛ የኖህ ህዝቦች ታሪክ ይመጣል። የኖህ ህዝቦችን ታሪክ ሲጨርስ ምን ይላል? إن في ذلك لآية وما كان أكثرهم مؤمنين وإن ربك لهو العزيز الرحيم እያለ ሱራው ታሪኮችን የሚዘጋበት የሚቆልፍበት የራሱ style አለው። Style ኡ ምንድነው? إن في ذلك لآية وما كان أكثرهم مؤمنين وإن ربك لهو العزيز الرحيم። منجمة بطريقة غريبة ነው። ውብ በሆነ አስደናቂ መንገድ ቁርአን ተናሱቅ አለው። ሚገርም ነው፣ ሚገርም ነው። ሱብሃነላህ አልዓዚም። ይሄ አንድ ነው። ሁለተኛ ሁሉም story ዎች ከሙሳና ከኢብራሂም በስተቀር ሁሉም story ዎች ሲጀምሩ እንዲህ በማለት ነው የሚጀምሩት። ከሱረቱ ሹዓራ በስተቀር የትም የማታገኙት። ሱረቱ ሹዓራ 105ኛው አያ ስለ ኖህ ህዝቦች ሲያወራ كذبت قوم نوح المرسلين፣ የኖህ ህዝቦች መልእክተኞችን አስተባበሉ። ጥያቄ፣ ለኖህ ህዝቦች የተላከው መልእክተኛ አንድ ነው ወይስ ብዙ ነው? ለኖህ ህዝቦች የተላከው መልእክተኛ አንድ ነው ወይስ ብዙ ነው? የተላከው አንድ ነው። ኖህ ዓለይሂ ሰላም ነው የተላከው። ታዲያ ለምንድን ነው ቁርአን كذبت قوم نوح المرسلين ነው የሚለው? የኖህ ህዝቦች መልእክተኞችን ሁሉ አስተባበሉ ነው የሚለው። ለምንድን ነው? በቁርአን አስተምህሮት በቁርአን አገላለጽ من كذب رسولا فكأنما كذب رسلا جميعا፣ አንድን መልእክተኛ ያስተባበለ ሁሉንም መልእክተኞች እንዳስተባበለ ይቆጠራል። ለምን? ሁሉም መልእክተኞች ተመሳሳይ መልእክት ነው ያላቸው። ሁሉም መልእክተኛ ተመሳሳይ መልእክት ነው ያለው። ለዚህ ደግሞ መሐለ ሻሂድ የሚሆነው ማረጋገጫ ማስረጃ የማደርገው ሱረቱ ነህል ምዕራፍ 16 ቁጥር 36 ላይ ምን ይላል አላህ? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በህዝቦች ሁሉ መልእክተኞችን ልከናል ይላል አላህ። እነዚህ መልእክተኞች መልእክታቸው mission ኣቸው ምን ነበር? أن اعبدوا الله፣ አላህን በብቸኝነት ተገዙ፣ واجتنبوا الطاغوت፣ ጣዖታትን ራቁ የሚሉ ናቸው። ስለዚህ كذبت قوم نوح المرسلين አለ። 123ኛው አያ كذبت عاد المرسلين፣ የዓድ ህዝቦች መልእክተኞቻቸውን ሁሉ አስተባበሉ። ያስተባበሉት ሁድ ዓለይሂ ሰላምን ነው፣ ግን ሁሉንም መልእክተኞች እንዳስተባበሉ ነው የሚቆጠረው። 141ኛው አያ كذبت ثمود المرسلين፣ ተሙድ ህዝቦች መልእክተኞችን በሙሉ አስተባበሉ፣ ግን ያስተባበሉት ሳሌሕን ነው። እሺ كذبت قوم لوط المرسلين 160ኛው አያ የሎጥ ህዝቦች መልእክተኞችን ሁሉ አስተባበሉ፣ ግን ያስተባበሉት ሎጥን ብቻ ነው። ከዛ 176ኛው አያ የመጨረሻውን story ሲያመጣው የሸዓይብን ማለት ነው። كذبت أصحاب الأيكة المرسلين፣ አስሐቡል አይካ የተላከላቸው መልእክተኞች ሁሉ አስተባበሉ። ሸዓይብን የተላከው ሸዓይብ ማስተባበላቸው ሁሉንም መልእክተኞች ማስተባበላቸው ነው። በእንደዚህ አይነት expression ወይም تعبير كذبت قوم نوح المرسلين፣ كذبت عاد المرسلين፣ كذبت ثمود المرسلين፣ كذبت قوم لوط المرسلين፣ كذبت أصحاب الأيكة المرسلين لم ترد هذه التعبيرات إلا في سورة الشعراء خصائص اللفظية للسورة። ሱራዋ تتميز በቃ ይሄ speciality ዋ ነው። ድንገት እናንተ ኢሻ ሰላት ልትሰግዱ መስጂድ ገባችሁ። ከዛ ኢማሙ ምን ብሎ ጀመረ? كذبت قوم نوح المرسلين ብሎ recitation ሲጀምር ወዲያውኑ እናንተ ከማን ጋር ናችሁ? ከሱረቱ ሹዓራ ጋር ናችሁ። መልካም። ሌላኛው የሱረት አሹዓራ خصائص اللفظية تتميز الثوب اللفظي ይህ ነው። جميع المرسلين እዚህ የተላኩት መልእክተኞች በአጠቃላይ ሙሳንና ኢብራሂምን ሲቀር ማለት ነው። ኖህን፣ ሎጥን፣ ሹዓይብን፣ ሳሌህ እና ሁድ አምስቱም መልእክተኞች ተመሳሳይ message ለህዝቦቻቸው ብለዋል። ምን እንዲህ إني لكم رسول أمين፣ እኔ ለእናንተ ታማኝ የሆንኩኝ መልእክተኛ ነኝ። فاتقوا الله وأطيعون፣ አላህን ፍሩ እኔንም ታዘዙኝ። وما أسألكم من أجر፣ ከእናንተ የምፈልገው ምንም አይነት ምንዳ የለም። إن أجري إلا على رب العالمين፣ على رب العالمين፣ እኔ ከዓለማቱ ጌታዬ ነው ምንዳዬ፣ ከእናንተ የምፈልገው ምንም ገንዘብ የለም። فاتقوا الله አላህን ፍሩ፣ وأطيعون እኔንም ታዘዙኝ። በእንደዚህ አይነት ጁምላ፣ በእንደዚህ አይነት sentence፣ በእንደዚህ አይነት አገላለጽ ኖሕም ሉጥም ሹዓይብም ሳሊሕም ሁድም የአላህ ሰላም በሁሉም ላይ ይስፈንና ለህዝቦቻቸው ይህንን ብለዋቸዋል። ሁሉም መልእክተኞች ይህንን ብለዋል። ምን? إني لكم رسول أمين فاتقوا الله وأطيعون وما أسألكم عليه من أجر إن أجري إلا على رب العالمين فاتقوا الله وأطيعون። ለዛ ነው كذبت قوم نوح المرسلين ያለው። የኖህ ህዝቦች መልእክተኞችን በሙሉ አስተባበሉ ያለው ሁሉም መልእክተኞች መልእክታቸው message ኣቸው ተመሳሳይ ነው። ታዲያ ለምንድን ነው ሙሳና ኢብራሂም ይህንን ቃል ያልተጠቀሙት ካላችሁኝስ፣ ቁርአን የሚገርም ነው፣ የሚገርም ነው። ሙሳ ዓለይሂ ሰላም መጥቶ ለፊርዖን وما أسألك من أجر إن أجري إلا على رب العالمين፣ እኔ ከአንተ ምንም አይነት ገንዘብ አልፈልግም፣ የሚከፍለኝ ጌታዬ ነው ለማደርገው ዳዕዋ አላለውም። ለምን? تأدبا አደብ ነው። ምኑ ነው አደብ? ምኑ ነው አደብ ካላችሁኝ፣ ሱብሃነላህ አልዓዚም ፊርዖን ሙሳ ዓለይሂ ሰላምን አሳድጎታል፣ ቤቱ አብልቶታል፣ አጠጥቶታል። ላበላህ፣ ላጠጣህ፣ ላሳደገ መጥተህ እኔ እኮ ከአንተ ገንዘብ አልፈልግም አይባልም። አደብ አይደለም። አያችሁ ነብያዊ መንገድ እንዴት እንደሚያስተምረን ፊርዖን እንኳን ቢሆን። ከዛ የኢብራሂም ታሪክ ነው። ኢብራሂምም ይህንን አላለም። واتل عليهم نبأ إبراهيم إذ قال لأبيه وقومه ما تعبدون። ስለ ኢብራሂም ታሪክ ሲነግረን ከአባቱ ጋርና ከዘመዶቹ ከህዝቦቹ ጋር ስላለው ነገር ነው አነሳለን። ለአባት ኢብራሂም ለአባቱ وما أسألك أجرا፣ እኔ ምንም አይነት ካንተ ምንዳ አልፈልግም፣ ምንዳዬ ደሞዜ ከጌታ ዘንድ ነው ይባላል ለአባት አይባልም። ስለዚህ ኢብራሂም تأدبا مع أبيه፣ ኢብራሂም አባቱ ጋር አደብ ሲያደርግ፣ ሙሳ ያሳደገው ፊርዖን ጋር አደብ ሲያደርግ ይህንን ቃል አልተጠቀሙትም። ከዛ ውጪ ግን ያሉ ነቢያቶች በሙሉ ህዝቦቻቸውን ስለሆነ የሚያናግሩት ህዝቦቻቸውን በዚህ expression አናገሯቸው ማለት ነው። ኢንሻአላህ ሱብሓነሁ ወተዓላ በሚቀጥለው ፕሮግራማችን ሱረቱ ሹዓራ ከቁጥር 1 ጀምረን እስከ 9 ያሉ አያቶችን እናብራራና ከዛ በኋላ የሙሳ ዓለይሂ ሰላምን ታሪክ እንቃኛለን ማለት ነው። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።